በሀገሪቱ ያለው የመኖሪያ ቤት እጥረት አሳሳቢ ደረጃ ላይ ደርሷል ይላል የፌዴራል የጥናትና የምርምር ኢንስቲትዩት። በከተማና መሰረተ ልማት ሚኒስቴርና በጥናትና ምርምር ኢንስቲትዩት በ20 ከተሞች ላይ በተደረገው ጥናት መሰረት በአሁኑ ወቅት 1.7 ሚሊዮን የቤት ፍላጎት አለ። ከዚህ ውስጥ ደግሞ አሳሳቢ የሆነው የአዲስ አበባ የቤት እጥረት ሲሆን በከተማዋ ከ1.1 ሚሊዮን በላይ የቤት ፍላጎት ይታያል። ይህም ቢሆን ግን አሁንም በከተማዋ ያለው አጠቃላይ የመኖሪያ ቤት እንኳን ከ830 ሺህ የሚበልጥ አይደለም። ብዙ ተስፋ የተደረገበት የጋራ መኖሪያ ቤቶችም ግንባታም ቢሆን ከፍላጎት አንጻር ማሳካት የቻለው ከ22% የሚበልጥ አይደለም ሲል ጥናቱ አመላክተዋል። የሪል ስቴት ዘርፉም ማቅረብ የቻለው ከፍላጎቱ አንጻር ከ3.8% የሚዘል አይደለም። በጥናቱ መሰረት በከተማዋ ያለው የሪል ስቴት ዘርፍ እንኳን የመኖሪያ ቤትን ችግሮችን ሊፈታ ቀርቶ ለከተሞች ማነቆ እስከ መሆን የሚደርስ እንቅፋት ሆኗልም ይላል። ለዚህ ደግሞ ምክንያቱ የሪል ስቴት ዘርፍ ሰፋፊ የከተማ መሬቶችን በመያዝ ለብልሹ አሰራር ጭምር ጥቅም ላይ እያዋለው ስለሚገኝ ነው። የዚህ ሁሉ ድምር ውጤት የከተማዋ ነዋሪ ሕይወት ላይ ከፍተኛ ጫና እንዲፈጠር ማድረጉን ጥናቱ ደርሼበታለሁ ያለው ግኝት ያሳያል። የጥናቱ አባል ዶክተር ውባለም ቢሰራው በተለይ ለፋና ቴሌቪዥን እንዳሉት በጥናቱ ተጨባጭ መፍትሄዎችም ቀርበዋል።
ዋና ዋና መፍትሄዎቹ አንደኛ የመሬት ስርዓት አያያዙ ስርዓቱ መስተካከል አለበት ነው። የመሬት የሚቀርብበት በፖሊሲ ደረጃ ለምሳሌ በሊዝ ይቀርባል ይላል። የሚቀርበው ሊዝ ግን በጣም ውስን መሬቶች በመሆኑ የሊዝ ዋጋው ጨረታው ራሱ ከፍተኛ የሆነና ዝቅተኛውን የኑሮ ሕዝብ የማይደጉም መሆኑን ነው። ሁለተኛ ደግሞ እንደገና የ management ስርዓታችን የግንባታ construction management ስርዓታችን የተጓተተ፣ ቅድም በጥናቱ ላይ እንዳየው ባገኘነው ግኝት ለምሳሌ አዲስ አበባን ኮንዶሚኒየም የተመዘገበው ምዝገባ ይዘን በ15 ዓመት ውስጥ የተላለፈውን ስናይ ካለው ውስጥ 22.96% ነው ከመዘገበው። ይሄ የመጣው ደግሞ በአመት ውስጥ በአማካይ ወደ 15,226 ቤት እየገነባ እንደሚያስተላልፍ ነው። ይህ ማለት ግን በየአመቱ ማለት አይደለም፣ አማካዩ ነው።
ግንባታ ሲካሄድ በአግባቡና በተያዘለት ጊዜ አለመጠናቀቅ ደግሞ ሌላው ትኩረት ሊሰጠው የሚገባ ጉዳይ መሆኑን ተመራማሪው አንስተዋል።
Over time turn የምንለው ወደ 124% ነው የሚቆየው። 124% ማለት ከታሰበለት 124%፣ የኮንዶሚኒየም ደግሞ 150% ጊዜ ቆይቶ ነው የሚጠናቀቁት። ያ management ችግር በመኖሩ ያንን መፈተሽ ይጠይቃል። ሁለተኛ የግንባታ ቴክኖሎጂዎችን ማየት፣ በዘገየን ቁጥር የዋጋ cost እየጨመረ በሚሄድና የተገነቡ ግንባታዎችም ደግሞ በወቅቱ ባለመተላለፉ የማስተላለፍ ሂደቱን በቅርቡ እንዳየነው ችግር በመኖሩ ለተገቢው ዓላማ እየዋለ እንዳልሆነ ያሳያል። ተስፋ የሚያስቆርጥ ይሆናል። ሁለተኛ ከዚህ በፊት በማህበር ተደራጅቶ ይገነባ የነበረው ቤት በክልሎች ላይ አሁን ቢጀመርም በአዲስ አበባ ላይ የቆመ ሌላ አማራጭ ማየት ይገባል። መንግስት አቅራቢ ብቻ መሆን የለበትም። ሁለተኛ ፖሊሲው ላይ የቤት ባለቤት ማድረግ ነው ታሳቢ ያደረገው። የክራይ option ን ግን አላየም ፖሊሲው። ስለዚህ መንግስት ሁሌ የሚገነባውን ቤት ሁሉም ሰው የቤት ባለቤት ይሆናል ብሎ ከማሰብ ይልቅ የተገነቡ ቤት በክራይ አማራጭ የሚያገኙበት እድል ማስፋት።
ከዚህ በተጨማሪም የቤት አከራዮች በግቢያቸው ውስጥ ተጨማሪ ቤቶችን እንዲገነቡ መንግስት ማበረታቻ መስጠት አለበት ወይም የሚያስከፍለውን ግብር ማንሳት ይኖርበታል በማለት ጥናቱ አመላክተዋል። የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዚደንት ኢንጂነር ግርማ ሀብተማርያም በበኩላቸው ጥናቱ ተገቢ ነው ብለዋል። ሆኖም ግን የዋጋ ንረት ለስራ ተቋራጩ ፈተና ሆኖበታል።
በተለይ ደግሞ ሲሚንቶና reinforcement በምንም አይነት መልኩ ከ200% በላይ ከፋብሪካ ከ500 ብር በኩንታል በማይበልጥ የሚሸጠው ሲሚንቶ መሀል ከተማ ውስጥ በአሁኑ ሰዓት 1500 ብር ድረስ እየተሸጠ ነው። ወጣ ሲባል እስከ 1800 ድረስ እየተሸጠ የዚህ ገፈት ተቋዳሽ የሆነው ስራ ተቋራጩ ነው።
የከተማና መሰረተ ልማት ሚኒስትር ዴኤታው ወንድሙ ሴታ መንግስት ይህንን ጥናት በልዩ ሁኔታ ተገንዝቦ ለፖሊሲ ግብዓትነት ያውለዋል ብለዋል።
የፖሊሲ ግብአት ያገኘንበት መድረክ ነው ብለን ነው የምናስበው። በዚህ መድረክ ያገኘናቸውን የፖሊሲ ግብአቶች ወስደን በቤት ልማት ስራ በቀጣይ የምንሰራቸው ስራዎች ላይ አካተን then በቀጣይ ዓመት የህዝቡን የቤት ችግር መፍታት የሚያስችል፣ በሁሉም ሴክተሮቻችን መፍታት የሚያስችል ስራ ለመስራት እድል የፈጠረልን ነው።
የመንግስታቱ ድርጅት አንድ ግለሰብ ለቤት ኪራይ ማውጣት የሚገባው ወጪ ከደሞዙ ከ30% መብለጥ የለበትም ቢልም ኢትዮጵያ ውስጥ ግን አንድ ግለሰብ ለቤት ኪራይ የሚያወጣው ወጪ ከገቢው እስከ 50% ያህል የሚሸፍን ነው። ይህም ያልተረጋጋ ሕይወትን ከማባባስ አልፎ ማህበራዊ ቀውስን የሚፈጥር ችግር መሆኑን ተመራማሪዎቹ አመላክተዋል።